የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሶማሌና በሐረሪ ክልሎች በቁጥጥር ስር የዋሉ ሰዎችን የምርመራ ሂደት በማፋጠን ጥፋተኞችን የመለየት ስራ በፍጥነት ሊከናወን እንደሚገባ አሳሰበ። ኢትዮጵያውያን በህልውና ዘመቻው የከፈሉት መስዋዕትነት ለሀገራቸው ያላቸውን ክብርና ፍቅር በተግባር ያሳዩበት ስለመሆኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በአማራና አፋር ክልሎች በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን ሁለት ሆስፒታሎች 10 ሚሊዮን ብር ድጋፍ በማድረግ ስራ እንዲጀምሩ ማድረጉን አስታወቀ። የሚሉት አበይት ነጥቦች ናቸው። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ይህ ኢቲቪ 57 የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። ወደ ቀዳሚው ዜና አልፋለሁ። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የመከላከያ ጠቅላይ መምሪያ በኢትዮጵያ ልክ መገንባቱን አስታወቁ። ጠቅላይ ሚኒስትሩ አያይዘውም የተመረቀውን ህንፃ ማልማት እንደሚገባም አስገንዝበዋል። ጠቅላይ ሚኒስትሩ ይህንን ያሉት በትናንትናው ዕለት የመከላከያ ጠቅላይ መምሪያ ህንፃን በመረቁበት ወቅት ነው። ዘጋቢያችን ብሩክ ተስፋዬ ተከታትሎታል።
ይህ የኢፌዴሪ መከላከያ ጠቅላይ መምሪያ 13,000 ካሬ ላይ ያረፈው ህንፃ ባለ አምስት ወለል ሲሆን ከ700 በላይ ክፍሎችን በውስጡ ይዟል። ወቅቱን የሚመጥን ዘመናዊ ቴክኖሎጂን የታጠቀው ህንፃው የምርምር ማዕከላት፣ የተደራጀ የመረጃ ማዕከል፣ የመሰብሰቢያ አዳራሾችም አሉት። ከዚህ በተጨማሪም ሄሊኮፕተርና መጠነኛ የጦር ጀቶችን ማሳረፍ የሚችል 36,000 ካሬ ቦታም አለው። ለእይታና ለስራ ማራኪ በሆነ መልኩ ቅጥረ ግቢው ተውቧል። ታዲያ ይህ የመከላከያ ጠቅላይ መምሪያ በኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ተመርቋል። በምረቃ ስነ ስርዓቱ ላይ ወታደራዊ ትርኢቶች የታዩ ሲሆን የኢፌዴሪ አየር ኃይል ሄሊኮፕተሮችና ጀቶችም አየሩን እንዳሻቸው በመቅዘፍ ወታደራዊ ተልዕኮን ለመፈጸም የሚያስችል ቁመና ላይ ስለመሆናቸው አሳይተዋል። የኢፌዴሪ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የመከላከያ ጠቅላይ መምሪያ ግንባታ በኢትዮጵያ ልክ ስለመገንባቱ አብራርተዋል። የተመረቀውን ህንፃ ከመጠበቅ ባለፈ አልቆ ማልማት እንደሚገባ በማስገንዘብ
ባለንበት በመከላከያ ዋናው መስሪያ ቤት የተገነባው ግንባታ ኢትዮጵያን የሚመጥን ጥራቱም ስፋቱም ልኩም እንዲሆን ተደርጎ የተሰራ ሲሆን ይህ ስራ አሁን ባለበት ደረጃ እንዲደርስ በርካታ ሰዎች የተለየ ሚና የነበራቸው ሲሆን በዲዛይን፣ በግንባታ እንዲሁም ወጣቶች ግቢውን በማስዋብ አመርቂ ስራ ስለሰሩ ከሁሉ በላይ የቀድሞውን የመከላከያ ሚኒስቴር ዶክተር ቀነዓንና የቀድሞውን የመከላከያ ሚኒስትር ዴኤታ አቶ ጌታቸውን አብዝቼ ላመሰግን እወዳለሁ። አሁን ያሉ ሚኒስትር ዴኤታዎች ይህንን ግቢ ባለበት ደረጃ የመጠበቅ አልቆም የማልማት ኃላፊነት እንዳለባቸው እያስገነዘብኩ ተቋም መገንባት፣ ኃይል መገንባት፣ ኃይል ማባዛት፣ ኃይል ማዘመን፣ መዋጋት ሳይሆን ውጊያ ማስቀረት የሚችል የሀገር መከላከያ ሚኒስቴር መንግስት በቅርበት ይገነባል።
የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ አብይ አህመድ ሽብርተኛው ህወሓት ወደፊትም ድል እንዳያገኝ የሚያደርጉ እኩይ ባህሪ የተጠናወተው ነው ብለዋል።
ባለፈው አንድ ዓመት ገደማ ምናልባትም ዘለግ ብለን 3 ዓመት ገደማ ብንመለከት TPLF በትክክል ማሰብ ባለመቻሉ በህዝቡ ላይ ያደረሰውን ጫና ለማየት ስለሚያግዝ አንደኛ ለውጡ እንደመጣ የኢትዮጵያ ህዝብ ይቅርታ እንዲያደርግልን ጠይቀን ህዝቡም በደሉን ረስቶ በዳዮቹን አቅፎ ለመኖር ሲሰናዳ ያን የለውጥ ጉዞ ተቀብሎና ደግፎ መቆም ያልቻለው TPLF የመጀመሪያውን ታሪካዊ ስህተት ስቷል። ያገኘውንም ይቅርታ እንዲያጣና ከፍተኛ ጥፋት እንዲደርስበት ሆኗል። ሁለተኛው ብልጽግና ሲመሰረት TPLF ከራሱ ክብር እና ስም ዘሎ ለትግራይ ሕዝብ ለታገለለት ሕዝብ ቢቆረቆር ኖሮ አንድ ከብልጽግና ለመውጣት ምናልባት የከፋ እንኳን እንደሆነ ለሁለት ተከፍሎ ከፊሉ ብልጽግና ጋር መቆየት ቢችል ኖሮ በርካታ ዜጎቹን መታደግ ይችል ነበር። ይህን ማድረግ ባለመቻሉ የሌብነት ጥጉ ተከፍቶ እንዲታይና የጥፋቱ ጥግ ተከፍቶ እንዲታይ ማድረግ ስላስቻለ ብዙውን ነገር አበላሽቷል። ሶስተኛ ምርጫ። ብልጽግና በትግራይ ክልል ውስጥ ለመወዳደር ለማሸነፍ እምብዛም ዝግጁ ባልነበረበት ወቅት ራሱ TPLF በጻፈው ህገ መንግስት በፌዴራል መንግስት የሚተዳደሩ አንድ የሀገር መከላከያ ሰራዊት፣ አንድ የምርጫ ቦርድ መኖር አለበት ብሎ ሲያበቃ የምርጫ ቦርድን ጥሶ የምርጫ ኮሚቴ በመሰየም ምርጫ ለማድረግ የዳዳበት ሁኔታ እጅግ ከፍተኛ ዋጋ አስከፍሎታል። በጊዜውም የፌዴራል መንግስት ወጪ ሸፍኖ የሚያካሂደው ምርጫ ራሱ ወጪ ሸፍኖ የጨረቃ ምርጫ ለማካሄድ ተገዷል። የዛም ሳቢያ ብዙ መዘዝ አመጥቶበታል።
የጦር ኃይሎች ጠቅላይ አዛዡ አያይዘውም ሽብርተኛው ህወሓት ስህተትንና ክፋትን ምርጫው ማድረጉ ለውድቀት እንደዳረገው ገልጸዋል።
አራተኛ የሰሜን እዝ ጥቃት። የሰሜን እዝ ጥቃት በብዙ መንገድ ተገልጿል። በአንድ መንገድ ብቻ እንመልከተው። በሺህ የሚቆጠሩ መኮንኖች ለ20 ዓመት እና ከዚያ በላይ መከላከያን ያገለገሉ መኮንኖች በዘር በደም ብቻ አደራጅቶ ከመከላከያ ውጡ ማለት ህዝቡንም ራሱንም በእጅጉ የሚጎዳ ነገር ነበር። እያጠቃን እንኳ ቢሆን እነዛን ኃይሎች በውስጣችን አቆይቶ ቢሆን ኖሮ በ3 ሳምንት ማሸነፍ የሚቻል አልነበረም። ያ ብቻ አይደለም። የወጡ ኃይሎች በከፍተኛ ኃላፊነት ያሉት ሀብት ያላቸው ይሆናሉ። በዝቅተኛ ኃላፊነት ያሉት ግን ቢያንስ ለአንድ ዓመት ደሞዝ አልባ፣ ጡረታ አልባ፣ አገር ከሃዲ እንዲሆኑና ከሚያሸንፈው የሀገር መከላከያ ተነጥለው ከሚሸነፈው ሽፍታ ጎራ እንዲሆኑ ያስገደደ ደካማ ውሳኔ ነበር። አምስተኛ ከመቀሌ ስንወጣ ወጡልኝ ብሎ ከሚከተል ደጋግሞ ቢያስብ ኖሮ የብዙ ወጣቶች ህይወት ከመቀጠፍ ያድን ነበር። ስድስተኛ ወደ ደሴ ያለው ጉዞ ቁልቁለት ሆነልኝ ብሎ ሳይዘጋጅ ሳያስብ ራሱን በበቂ ሳያደራጅና እድል ቢቀናው እንኳን እንዴት አድርጎ ሀገር እንደሚያስተዳድር ሐሳብ ሳይነድፍ እንዲሁ በውር ድንብር መጓዙ ስላሸነፍክ ብቻ ከግብ በላይ መጓዝ ተገቢ እንዳልሆነ በእጅጉ የተማርንበትና በመልሶ ማጥቃቱ ከአፋርና ከአማራ ክልል ካወጣን በኋላ ተጨማሪውን ጉዞ አያስፈልግም ያልነው የዕውር ድንብር ጉዞ ውጤቱ አደገኛ መሆኑን ከ TPLF በመማር ጭምር ነው።
ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ አንድነት በጋራ መቆም እንደሚገባ ገልጸዋል።
በተያያዘ ዜናም ጠቅላይ ሚኒስትሩ በንግግራቸው አሸባሪው ህወሓት ህዝቡን ያስጨፈጨፈባቸውን ዋና ዋና የጥፋት መንገዶችን አመላክተዋል።
እንገባም ብለን ከቆምን በኋላ ነገሩን በተለየ መንገድ ለማየት ጥረት እያደረግን ባለንበት በዚህ ወቅት አሁንም TPLF አላረፈም። አሁንም TPLF በግራ በቀኝ ሊነካካን ይፈልጋል። ለሰባተኛ ስህተት የሚጓዘው TPLF በፍጹም ድል ማግኘት የማይችል እንኳ ቢሆን በወጣቶች የትግራይ ልጆች ላይ በህይወት የመቀጠፍ የመቁሰል አደጋ የሚያስከትል ስለሆነ ሰባተኛው ስህተቱ መስመር ስቶ ሳይሄድ መማር የሚችልበት እድል መፍጠር የራሱ ቢሆንም እንኳ እንደ ባላንጣ አትንኩን፣ እረፉ ለማለት እወዳለሁ። የነካካችሁን እንደሆነ በተለመደው መንገድ የከፋ ቅጣት ይደርስባችኋልና።
ትልቁን ሀገር አቀፍ ፋይዳ ተከትሎ ክስ የማቋረጥ ስራ ሲሰራ ይህ አሸባሪ ህወሓት ሀሰተኛ ዘገባ መረጃዎችን ማሰራጨት መጀመሩን መንግስት ታዝቧል ብለዋል ጠቅላይ ሚኒስትር አብይ አህመድ በንግግራቸው።
ትናንት እንኳን ክስ አቋርጠን እስረኞች ይውጡ ስንል የ TPLF ጀሌዎች ከፊሉ የአማራ account ከፊሉ የኦሮሞ account በመክፈት፣ በሚመስል account በመክፈት እኛን ለማባላት ሳይተኙ አድረዋል። አማራን መስለው ኦሮሞን መስለው ብዙ ጥረት አድርገዋል። በእርግጥ አማራና ኦሮሞ በትናንሽ ጉዳይ የመኳረፍ ባህሪ ያላቸው በንግግር ሊስተካከል የሚገባው ነገር ግን ኢትዮጵያ ስትነካ ሁሉ አጀንዳዎቻቸውን ወደ ኋላ ጥለው በጋራ በአንድ ጉድጓድ ሞተው የኢትዮጵያን ነጻነት እንደሚያጸኑ ባለፉት ጥቂት ወራት ከማንም በላይ TPLF ትምህርት ወስዷል። ስለዚህም ይህ ከንቱ ሙከራ እኛን ሊከፋፍለን እንደማይችል፣ ሊያስቆመን እንደማይችል ተገንዝበው እኛን ከመነካካት እንዲቆጠቡና ሰባተኛውን ስህተት እንዳያደርጉ ለመምከር እወዳለሁ።
በሌላ ዜና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዚዳንት ጆ ባይደን ጋር በስልክ መወያየታቸውን አስታወቁም። በውይይታቸውም የኢትዮጵያ ወቅታዊ ሁኔታ፣ የሁለትዮሽ ግንኙነት እንደዚሁም ቀጠናዊ ጉዳዮች ማንሳታቸውን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ገልጸዋል።
የዘመናት ህልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ ሀገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችን ይቀጥላሉ። ኢትዮጵያውያን በህልውና ዘመቻው የከፈሉት መስዋዕትነት ለሀገራቸው ያላቸውን ክብርና ፍቅር በተግባር ያሳዩበት ስለመሆኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። በቁርጥ ቀን ባለሀገሩ ለሀገሩ በሚል መሪ ሀሳብ በወቅታዊ ሀገራዊ ሁኔታ ላይ ያተኮረ ዝግጅት በዚህ በአዲስ አበባ ተካሂደዋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ይህንን ዝግጅት ሲከታተል የቆየው ዘጋቢያችን ሳዳት መሐመድ ሳኒ ተጨማሪ ሀሳቦችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሳዳት እንደምን ቆየህ? እስኪ በዝግጅቱ ላይ ሀገራዊ ፋይዳ ያላቸው ሀሳቦች እንደምን ተላለፉ፣ የተላለፉ መልእክቶችን ጨምረህ ልትነግረን ትችላለህ?
አመሰግናለሁ። እንግዲህ ዛሬ በጊዮን ሆቴል በቁርጥ ቀን ባላገሩ ለሀገሩ በሚል ርዕስ ኪነ ጥበብ እንዲሁም ደግሞ የውይይት መድረኮች ሀሳቦች የተነሱበት ነበረ። በዚህ መድረክ ላይ የተለያዩ ታዋቂ ግለሰቦች እንዲሁም አምባሳደር ዲና ሙፍቲ የውጭ ጉዳይ ቃል አቀባይ፣ እንደዚሁም በቅርቡ ወደ ሀገር ውስጥ የገቡት የደቡብ አፍሪካ ማህበራዊ አንቂ ላታት ላክስና እንዲሁም ደግሞ በጋና በኢትዮጵያ ባህላዊ ልብሶች ተወዳድራ የቁንጅና ውድድር አንደኛ የወጣችው ዶክተር ሶቶሬ እዚህ ተገኝተዋል።
በዚህ መድረክ ላይ የተለያዩ ሀሳቦች ተነስተዋል። አምባሳደር ዲና፣ እንግዲህ አንተ መጀመሪያ እንዳልከውም ኢትዮጵያውያን በዚህ ዘመን ውስጥ ከዚህ ቀደም እንደሚሉት እንዳሉትም የኢትዮጵያ ሕዝብ ሀገሬን እወዳለሁ ሲል በንግርት ብቻ ሳይሆን በተግባር የሚያሳየበት ነው። ከህይወት መስዋዕትነት እስከ ዋጋ ከፍሎ እንደዚሁም ገንዘቡን ሀብቱን አውጥቶ ለሀገሩ መስዋዕትነት መክፈል እንደሚችልና ይህም ከልቡ እንደሆነ ያሳየበት ነው። ለዚህም ደግሞ ኢትዮጵያዊነት በሚለው ስሜት ውስጥ ክብርም ኩራትም ቢኖር የሚገባ ነው ያሉትና ለዚህ ህዝብ ይህንን ዋጋ ለመክፈል የሀገሩን ሉዓላዊነት ለማስከበር ዝግጁ ነው ለሆነ ህዝብ ክብር እንደሚገባውና ከዚህ ባሻገርም ለኢትዮጵያ ወዳጆች ከኢትዮጵያ ጎን ቆመው በዚህ በሉዓላዊነት ዘመቻው ወቅት ድጋፍ ላደረጉ አካላት በሙሉ ምስጋናን አቅርበዋል አምባሳደር ዲና። ከዚህ ባሻገር እንግዲህ የደቡብ አፍሪካው ላታት ላክስ እንዲሁም በስዌቶ የህዝብ ተወካዮችም ቦታ ላይ ኃላፊነት አለው ይህ ማህበራዊ አንቂ ግለሰብ ማለት ነው። ያለው ምንድነው? በአሁኑ ሰዓት ኢትዮጵያ ያለችበት ሁኔታ በተለይ ደግሞ የምዕራቡ ዓለም ኢትዮጵያ ላይ ጫና ለማድረግ የሚያደርገው ሙከራ የውስጥ ችግሯን እንዳትፈታ ጫና የሚደረግበት መንገድ አግባብ እንዳልሆነ፣ እናም ኢትዮጵያ አሁን ያለችበት ሁኔታ መላው አፍሪካ ተባብሮ ኢትዮጵያን ሊያግዛት እንደሚገባና ከዚህ ችግርም እንድትወጣ በተለይ ደግሞ የምዕራባውያንን ግፊት ለመቋቋም የምታደርገው ጥረት የሁሉም አፍሪካዊ ኃላፊነት እንዳለበት ተናግሯል። ለዚህም ደግሞ ምክንያቱ ምንድን ነው ያለው፣ ኢትዮጵያ መላው አፍሪካ በቅኝ ግዛት ውስጥ በነበረ ጊዜ በተለይ ደግሞ ደቡብ አፍሪካንና ሌሎችንም ሀገራት የነፃ አውጪ ሀገራት ግለሰቦችን በማሰልጠን እንዲሁም ደግሞ የመሳሪያም ድጋፍ በመስጠት ለነዚህ ሀገራት የነፃነት ድርሻዋን ተወጥታለች። አፍሪካ በዛ ጊዜ በነበረችበት ችግር ውስጥ የኢትዮጵያ መሪዎች ኢትዮጵያውያን እነዚህ የአፍሪካ ሀገራትን ለመርዳት ከፍተኛ ጥረት በማድረጋቸው አሁን ኢትዮጵያ የዛ መልስ ሳይሆን አሁንም ኢትዮጵያውያን አፍሪካውያን አንድ ላይ ሆነው የራሳቸውን ሕልውና ማስከበር ስላለባቸው እንደዚህ አይነት የምዕራቡ ዓለም ተጽዕኖን መከላከል እንዳለባቸውና ለዚህም ደግሞ በጋራ መንቀሳቀስ እንዳለባቸው ነው የተናገረው። እንዲሁም ደግሞ ከጋና የመጣችዋ የቁንጅና ውድድር ተሸላሚዋ ዶክተር ሶቶሬ፣ በነገራችን ላይ ዶክተር ሶቶሬ በሕክምናም እንደዚሁ ዶክተር ነች ማለት ነው። ከዚህ ጋር በተገናኘ ኢትዮጵያ በመምጣቷ ደስታ እንደተሰማት በተለይ ደግሞ ከአፍሪካ ነፃነቷን ጠብቃ በኖረችው ኢትዮጵያ በመገኘቷ ደስታዋን ገልጻለች። ከዚህ ባሻገር ደግሞ አሁን ኢትዮጵያ ስመጣ የተነገረኝ ነገርና ያየሁት ነገር ፍጹም የተለያየ ነው። ኢትዮጵያ ጦርነት ውስጥ ሙሉ ነገሩ ምስቅልቅሉ የወጣ ነገር ነው ተብሎ ነው የተነገረኝ። አትፈሪም ወይ ሁላ ተብያለሁ ያለችው፣ ግን እዚህ ያየሁት ነገርና የተደረገልኝ አቀባበል እጅግ በጣም ልብም የሚነካ ነው። አመሰግናለሁም ብላለች። በአጠቃላይ እነዚህ ናቸው በዋነኝነት የተነሱት ሀሳቦች ማለት ነው። እዚህ ፕሮግራም ላይ የተለያዩ የኪነ ጥበብ ባለሙያዎች የራሳቸውን ስራዎች አቅርበዋል። ስለ ሀገር ያለውን እሴት አንስተዋል። ይህን ይመስላል አጠቃላይ ያለው ሁኔታ።
ባልደረባችን ሳዳት መሐመድ ሳኒ ዝግጅቱ ከተካሄደበት በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ምሽት ይሁንልህ። ዜናዎቻችን ይቀጥላሉ። የአሸባሪው የህወሓት ቡድን በጋሸና ግንባር በነበረው ውጊያ አርቢት ላይ የንጹሐን መኖሪያ መንደር ውስጥ ምሽግ ቆፍሮ ውጊያ በመክፈቱ ሳቢያ 357 የአርሶ አደር ቤቶች እንዲወድሙ አድርጓቸዋል። የሽብር ቡድኑ ምሽጉን መንደር ውስጥ አድርገው በመዋጋቱ ከወደሙ ቤቶች በተጨማሪ ከ890 በላይ የሚሆኑ የአርሶ አደሮች የደረሱ ሰብሎች እንዲቃጠሉም አድርጓል። ንብረት የተሆነ
ይህ በሰሜን ወሎ ከጋሸና በቅርብ ርቀት አርቢት አካባቢ የአሸባሪው የህወሓት ኃይሎች ለውጊያ ሲጠቀሙበት የነበረ ምሽግ ነው። የአሸባሪው የህወሓት ታጣቂ ኃይሎች ሲዋጉበት የነበረው ምሽግ ዙሪያውን በንጹሐን የአርሶ አደር መኖሪያ ቤቶች የተከበበ ነው። የሽብር ኃይሉ የንጹሐን መኖሪያ መንደር ውስጥ ምሽግ ቆፍሮ በመዋጋቱ ምክንያት 357 የአርሶ አደር ቤቶች እንዲወድሙ ማድረጉን የአርቢት ታዳጊ ከተማ ስራ አስኪያጅ አቶ ሰጥዬ ክብረት ለኢቲቪ ተናግረዋል።
እኛ ቀበሌ 5 ጊዜ ነው የጦርነት አውድማ አድርጎ ሲካሄድበት የቆየው። በዚህ መካከል እንግዲህ በሰብል ማውደም፣ በንብረት ላይ፣ በሰዎች ላይ አጠቃላይ ከፍተኛ የሆነ ችግር ነው አድርሶ የነበረው። ለምሳሌ መጥቀስ ብንፈልግ አሁን እንደ ቀበሌያችን አሁን ተጨባጭ ሁኔታ ወደ 357 የሚሆኑ ቤቶች ያው እዚህ ከተማችን አካባቢ ላይ ያው አገልግሎት የማይሰጡ የወደሙ ምንም ጥቅም የሌላቸው ወደ 895 አርሶ አደሮች ሰብላቸው የተቃጠለባቸው ምንም እጅ የማይገባባቸው ማለት ነው። ስለዚህ እነዚህን ክስተቶች ያደረጉ ነው። እዛ ውጭ ራሱ ነፍሰ ጡር ጭምር መዳን እየቻለ ምንም አይነት ሕክምና አገልግሎት ሳይገኝ የሞተበታል።
በመንደራችን ውስጥ ቤታችንን እንደ ከለላ እየተጠቀመ ምሽግ የቆፈረው የአሸባሪው የህወሓት ታጣቂ ኃይል ቤታችንንም ሰብላችንንም እንዲቃጠል አድርጎ ለችግር አጋልጦናል ይላሉ ጉዳት የደረሰባቸው አርሶ አደሮች።
ይኸው እንደምታዩት አሁን ቦታ ሀገሩ ባህርዛፍ ባህርዛፍ፣ አዝሪት አዝሪት ተቃጥሎ ነዶ፣ አዝሪታችን ነዶ፣ ቤታችን ነዶ፣ ባህርዛፋችን ነዶ፣ ቤት እንትናችን አካል ብቻ ነው ያዝነው እንጂ ሌላው ንብረታችን ወድሞ ነዶ ነው ያለ ነው። ከስረና መንግስት ጋር እንጠባችን ሀገበሬ ጋር ጠብ የለንም ይላሉ። ግን ጠቡ ሀገበሬ ጋር ነው ጠባቸው። ስማቸው ብቻ መንግስት ጋር ነው ይላሉ። ግን ለተግባሩ ግን ያለው ሀገበሬ ጋር ነው ጠባቸው፣ ህዝቡ ጋር ነው ጠባቸው። ይህ አንገላቱን ህዝቡ ነው እንጂ መንግስቱ መቼ አንገላቱ? ገበሬ ነዋሪ የሆነውን አይደል እየመጡ በየቤቱ እየገቡ ሲያንገላቱን የኖሩት። ቤታችን የነደደው ጠቅላላ፣ አዝሪታችን የነደደው፣ ባህር ዛፋችን የነደደው፣ ሜዳችን የቀረ የለም። እንግዲህ ንብረታችን በግ እየተዘረፈ አይናችን እያየ በጎቻችን በሬውን አይኑን እያየ እየወሰዱ፣ በሬዎቻችን አይናቸው እያየ እየቀሙ እየወሰዱ ስናይ ነው እንግዲህ ምንናየር ነው እንጂ ለህይወታችን አድኝም ብለን ምንናየር ነው። ለዛ ነው እንጂ ጨካኝ ናቸው። ገንዘባችን በሙሉ እነሱ አውድመውታል።
ምልክታቸው የሳይጣን ምልክት ነው። እኔ አሁን አጥፍተን እንጥፋ የሚል ነው። እኔ አሁን ደረጃቸው እኔ ያነሰ ነው። እኔ አሁን በእውነቱ በመኪና ሳረሱ፣ ይህን የኛን ቀይም ሁሉ አረሱ፣ ቤትንም ተዟዝረው ምሽግ አረጉ። የኔንም ቤት የሌላውን ቤትም አስፈረሱ፣ አስደበደቡ። እና በጣም እኔ እነሱ በጣም እኔ እንደው በእግዚአብሔር የማይዳኙ ሰዎች ናቸው።
የአርቢት ከተማ ስራ አስኪያጅ አቶ ሰጥዬ ክብረት የሽብር ኃይሉ የንጹሐን መኖሪያ ቤቶችን ከለላ በማድረግ ምሽግ ቆፍሮ በመዋጋቱ ካደረሰው ጉዳት ባሻገርም በቀበሌው 42 ንጹሐን ዜጎችን በጭካኔ መግደሉንም ይናገራሉ።
ጁንታው በአብዛኛው ምሽግ የሰራበት እንደምታውቁት አካባቢ አሁን ሰፊ ማህበረሰብ፣ ሲቪል ማህበረሰብ ካለበት ቦታ ላይ ነው ሰፊ ምሽግ ሰርቶ ያለው። አርሶ አደሩ ወደ ገደልና ወደ ጫካ እንኳን በሚሄድበት ሰዓት ላይ አብሮ እነሱ ጋር እየተጠጋ ህብረተሰቡን ለማስገደል ማለት ነው ጭምር አብሮ እየተቀላቀለ የሆነበት ሁኔታ ነው ያለው። ስለዚህ አሁን ማህበረሰባችን እንደምታውቁት አሁን ይሄ እንደምታውቁት እንግዲህ ሰውን መጠጊያ የለውም፣ ቤቱም ተቃጥሏል፣ ሰብሉም ተቃጥሏል፣ አትክልቱም ወድሟል። በራሱ ምንም አይነት እንግዲህ በአንድ ቤተሰብ ራሱ እስከ 10 እስከ 12 ቤተሰብ የሚያስተዳድር አርሶ አደር ምንም እጁ የማይገባበት ሰብል አለ። እንግዲህ አምስት ጊዜ ዙር ጦርነት ሲካሄድ ሰፊ የሆነ ችግር፣ ሰፊ የሆነ ሀብት፣ ሰፊ የሆነ የሰው ህይወት ነው የጠፋ። በሰው ህይወት ደረጃ ስንል ቀበሌያችን ላይ ለምሳሌ አሁን 30 ወንድ፣ 12 ሴት፣ 42 ንጹሐን ዜጎች የተገደሉበት ማለት፣ ንጹሐን አርሶ አደሮች ዜጎች የተገደሉበት ማለት፣ ምንም ሳያደርጉ ዝም ብለው ሙተው የቀሩበት ማለት ገድለዋቸው ሄዱ።
የሽብር ኃይሉ ታጣቂዎች በአካባቢው ወረራ ፈጽመው በቆዩበት ጊዜ ከፍተኛ ጉዳት በማድረሳቸው ህብረተሰቡ ለከፋ ችግር መጋለጡንም አቶ ሰጥዬ ይናገራሉ።
ምንም አይነት ለሰው ልጅ ርህራሄ የላቸውም፣ ጭካኔ ነው ያላቸው። ሲሰሩም እንደምታውቁት ምሽጉ እንግዲህ አጠቃላይ እዚህ እንደዞረ የሰሩት እንግዲህ ሲቪል ማህበረሰብ ካለበት ውስጥ ነው የሰሩት። ይሄ ማለት ዜጎች እንዳይተርፉ፣ ሰው እንዳይተርፍ፣ በህይወት እንዲያጣ ነው የተደረገው። ስለዚህ በጣም ጨካኝ ናቸው።
አሸባሪው የህወሓት ኃይል በሰሜን ወሎ ከ5 ወር በላይ ለወረራ በመቆየቱ ያደረሰው ጉዳት ከፍተኛ ነው። ይህም ትርፍ አምራች የነበረውን ማህበረሰብ የድጋፍ እጆች ጠባቂ እንዲሆን አድርጓል።
በሌላ ዜና አሸባሪው የህወሓት ቡድን በአማራ ክልል በወረራ በያዛቸው አካባቢዎች የፈጸማቸውን ጉዳት የሚያሳዩ የፎቶግራፍ አውደ ርዕይ በባህር ዳር ከተማ ለእይታ ክፍት ሆኗል። አውደ ርዕዩን የዲያስፖራ አባላትና ሌሎችም የማህበረሰብ ክፍሎች ጎብኝተውታል። ይሄነው ዋጋቸው ከስፍራው ተከታዩን አድርሶናል።
አሸባሪው የህወሓት ቡድን በአማራ ክልል በወረራ በያዛቸው አካባቢዎች የፈጸመውን ጉዳት የሚያሳይ የፎቶ አውደ ርዕይ በባህር ዳር ተካሂዷል። አውደ ርዕዩን የከፈቱት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር አሸባሪው የህወሓት ኃይል በአማራ ክልል በወረራ ይዟቸው በነበሩ አካባቢዎች ንጹሐንን በጭካኔ በመግደል፣ አካል በማጉደልና በማፈናቀል መሰረተ ልማቶችን፣ ኢንዱስትሪዎችንና የመንግስት ተቋማትን፣ የግለሰብ ሀብቶችን ሳይቀር የቻለውን በመዝረፍ ያልቻለውን ደግሞ በማውደም ከፍተኛ ጥፋት ፈጽሟል ብለዋል። ይህንን ሰብአዊና ቁሳዊ ውድመት ለማሳየትም የፎቶ አውደ ርዕዩ አስፈላጊ መሆኑን ተናግረዋል።
በየአካባቢው እንዴት አድርገው እንደሰባበሯቸው፣ እንዴት አድርገው እንዳጠፏቸው የሚያሳዩ መረጃዎች በዚህ ፎቶ ኤግዚቢሽን ለማመላከት ተሞክሯል። ጥፋቱ ግን ቁሳዊ ሀብት ብቻ አይደለም። በተደረገብን ወረራ ወጣቶች፣ ሽማግሌዎች፣ ሴቶች በየአካባቢው የአካል ጉዳት፣ የህይወት ህልፈት ደርሶባቸዋል። በተለይ ሴቶች እህቶቻችንና እናቶቻችን ጥቃት ደርሶባቸዋል። አስገድዶ የመድፈር ጥቃት፣ የስነ ልቦና ስብራት በከፍተኛ ሁኔታ ተፈጽሞባቸዋል። የስነ ልቦና ስብራትና የህይወት ጉዳቱን በፎቶ ኤግዚቢሽን ማሳየት የሚቻል አይደለም። እናንተ ልትረዱት ትችላላችሁ።
የአማራ ህዝብ ህልውናውን በአስተማማኝ ሁኔታ ለማረጋገጥ ውስጣዊ ክፍተቶችን በመሸፈን የሀሳብና የተግባር አንድነት በመፍጠር ፈተናዎችን መመከት ይገባልም ብለዋል።
ተመሳሳይ ጥፋቶችን መቋቋም የምንችለው አንድነት በመፍጠር ነው። ከደረሱ ጥፋቶች መማር ይቻላል። ከጥሩ ብቻ ሳይሆን ከመጥፎ መማር ይቻላል። እነዚህ የሚያሳዩን በእኛ ውስጥ ጉድለቶች፣ ጠላቶቻችን ጠንቅረው ያጠፉትን ጥፋት ስለሆነ ተመሳሳይ ነገር እንዳይፈጸም በቀጣዮቹ ጊዜያት በውስጣችን ያሉ ትንንሽም ትልልቅም ጉድለቶች በማረም አቅማችን ማጎልበት ይኖርብናል። መደማመጥ ይኖርብናል። ለጥላት የማንሸነፍ፣ ለጥላት የማንንበረከክ፣ እንደውም ለሀገር ዋልታና መከታ የምንሆን ህዝቦች መሆናችን በተግባር የምናሳይበት ሁኔታ መፈጠር ይኖርበታል።
በአውደ ርዕዩ የተሳተፉ የዲያስፖራ አባላትም የአሸባሪ ቡድኑን የጥፋት ባህሪ በአግባቡ ለመረዳት እንዳገዛቸው ተናግረዋል።
ከሀገር ውጭ የምንኖር ሰዎች አብዛኛውን ጊዜ የተሳሳተ መረጃ የመድረስ እድሉ አለ እና እዚህ መጥተህ ስትመለከተው ሌላ ነገር ነው የምታየው እና ይሄንን ነገር እኛ እማኝ መሆን እንችላለን፣ አይተነዋል እና በአካልም ሂደን ባንመለከተው በፎቶ ብዙ ማየት ችለናል እና አዎ በምንኖርበት አካባቢ ይሄንን ነገር witness መሆን እንደምንችል።
እዚህ እንግዲህ እዚህ የተማርኩትን ነገር በሙሉ እዛ ላሉ ኢትዮጵያውያኖች ለማሳወቅ ትልቁ ዋናው ስራ የሚሆነው እሱ ነው። ያየሁትን ነገር የተማርኩትን ነገር ሂጄ እንትን እላለሁ፣ እናገራለሁ ለነሱ። እንደገና ደግሞ ለነዚህ international ሚዲያዎች ከነሱ ጋር contact ለማድረግና ይሄን የጦርነቱን narrative ለመቀየር እንሞክራለን።
አሸባሪ ቡድኑ ያደረሰውን ጉዳት መልሶ ለመገንባት የበኩላቸውን ሚና እንደሚወጡም የዲያስፖራ አባላቱ ገልጸዋል።
በከፍተኛ ሁኔታ ድጋፍ የማድረግ ኃላፊነት እንዳለብን ተሰምቶኛል። ከሀገር ውጭ ያለን ሰዎች ተሰባስበን ይሄንን የወደመውን ውድመት በአጭር ጊዜ ውስጥ መተካት እንዳለብን ይሰማኛል። ይህን የማድረግም ኃላፊነትም አለብን።
ሌላው ነገር ደግሞ ለወደፊቱ ይሄ የወደመውን ክልላችንን በምን መልኩ እንረዳዋለን ለሚለው እዛ አገር ብዙ ባለሀብቶች አሉ። እዚህ ሀገር መጥተው invest እንዲያደርጉና ህዝባቸውን ያሳደጋቸውን በተለይ ገበሬውን ግብር ከፍሎ በነፃ ነው እኛ የተማርነው። እኔ እዚህ ሀገር ነው የተማርኩት፣ ኮሌጅ ድረስ የከፈልኩት ነገር የለም። ገበሬው ታክስ ግብር ከፍሎ ነው ያስተማረኝ። ያንን ለመመለስ መሞከር።
የፎቶ አውደ ርዕዩ ለቀጣይ 5 ቀናት ለተመልካች ክፍት ሆኖ እንደሚቆይም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ከኢቲቪ ዜና 57 ጋር ናችሁ የተወደዳችሁ። አሁን ደግሞ አበይት ነጥቦቹን ላስታውሳችሁ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሶማሌና በሐረሪ ክልሎች በቁጥጥር ስር የዋሉ ሰዎችን የምርመራ ሂደት በማፋጠን ጥፋተኞችን የመለየት ስራ በፍጥነት ሊከናወን እንደሚገባ አሳሰበ። ኢትዮጵያውያን በህልውና ዘመቻው የከፈሉት መስዋዕትነት ለሀገራቸው ያላቸውን ክብርና ፍቅር በተግባር ያሳዩበት ስለመሆኑ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በአማራና አፋር ክልሎች በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን ሁለት ሆስፒታሎች 10 ሚሊዮን ብር ድጋፍ በማድረግ ስራ እንዲጀምሩ ማድረጉን አስታወቀ። አሁንም አብራችን ቆዩ።
ጎበዝ ከጦርነት ይበቅላል፣ ጎበዝ በጦርነት ይወድቃል። እናት አገር ላንቺ ክብር ያንቺም ጀግኖች ለነጻነት፣ ያንቺም ጀግኖች ለአርነት።
ተመልሰናል። ጉዳዮቻችን ይቀጥላሉ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሶማሌና በሐረሪ ክልሎች በቁጥጥር ስር የዋሉ ሰዎችን የምርመራ ሂደት በማፋጠን ጥፋተኞችን የመለየት ስራ በፍጥነት ሊከናወን እንደሚገባ አሳሰበ። ቦርዱ በሁለቱ ክልሎች በመገኘት በተጠርጣሪዎች ሰብአዊ አያያዝ ዙሪያ ምልከታ አድርጓል። ከህዝብ ተወካዮች ምክር ቤት የደረሰን ዘገባ አለ። አዝመራው ሞሴ ተመልክቶታል።
የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት በሶማሌና ሀረሪ ክልል ተገኝተው ተጠርጣሪዎች ያረፉባቸውን ቦታዎች ተመልክተዋል። የቦርዱ አባላት ከተጠርጣሪዎች ተወካዮች ጋር በመገናኘትም ስለ ሰብአዊ አያያዝና የተለያዩ አቅርቦቶች ስለመሟላታቸው ተነጋግረዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላቱ ከክልሎቹ የስራ ኃላፊዎች ጋርም ውይይት አድርገዋል። የቦርዱ አባላት በምልከታቸውም የሰብአዊ አያያዝ መልካም መሆኑን መመልከታቸውን የቦርዱ ሰብሳቢ አቶ ለማ ተሰማ ተናግረዋል። ክልሎቹ የጸጥታና የሰላም ስጋት ይሆናሉ በሚል የጠረጠሯቸውን ግለሰቦች በቁጥጥር ስር መዋላቸውን ቦርዱ ያረጋገጠ ሲሆን፣ ከተጠርጣሪዎች መካከልም ማጣራት ተደርጎ ብዙዎቹ እንደተለቀቁ ቦርዱ አረጋግጧል። ለተጠርጣሪዎች የሚደረገው የምግብና የውሃ አቅርቦትም መልካም መሆኑን ቦርዱ መመልከቱን ገልጿል። ይሁን እንጂ እንደ አስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ምልከታ በቤተሰቦቻቸው የማይጠየቁ ተጠርጣሪዎች በመኖራቸው እኒህ ተጠርጣሪዎች እንዲጠየቁ እንዲሁም የምርመራ ሂደቱ ተፋጥኖ ጥፋተኛ ያልሆኑ ተጠርጣሪዎች እንዲለዩና ተጠርጣሪዎች ያሉባቸው ቦታዎች ሞቃታማ በመሆናቸው ሰፋ ያለ ማረፊያ እንዲዘጋጅላቸው ሲል ጥቆማውንና ማሳሰቢያውን ቦርዱ ለክልሎቹ አቅርቧል። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በበኩላቸው መርማሪ ቦርዱ የአዋጁን አፈጻጸም በተመለከተ በክልሉ ያካሄደው ምልከታ ክልሉን ይበልጥ የሚያበረታታ በመሆኑ አመስግነዋል። ቦርዱ የሰጣቸውን ግብረ መልሶችም በቀጣይ ለሚሰሩ ስራዎች ትልቅ ግብዓት እንደሚሆኑም ተናግረዋል።
የአፓርታይድ አገዛዝን በመቃወም ትልቅ ታሪክ የሰሩት የደቡብ አፍሪካው የመጀመሪያው ጥቁር ፕሬዝዳንት ኔልሰን ማንዴላ ወታደራዊ ስልጠና የወሰዱበትን ቦታ የቱሪስት መዳረሻ ለማድረግ እየተሰራ ስለመሆኑ ተገለጸ። በደቡብ አፍሪካ የማህበራዊ ፍትህ ንቅናቄ መሪው ላታታ ላክስ ፕሬዝዳንት ኔልሰን ማንዴላ ወታደራዊ ስልጠና የወሰዱበትን ቦታ ጎብኝተዋል። ዘጋቢያችን ተስፋዬ ጫኔ ተመልክቶታል።
አስከፊውን የአፓርታይድ ስርዓትን በመዋጋት ግዙፍ አበርክቶ ያላቸው የመጀመሪያው የደቡብ አፍሪካ ጥቁሩ ፕሬዝዳንት ኔልሰን ማንዴላ ወታደራዊ ስልጠና የወሰዱት በኢትዮጵያ ስለመሆኑ የታሪክ ድርሳናት ያስቀምጣሉ። በአዲስ አበባ ከተማ ኮልፌ አካባቢ በሚገኘው የኢትዮጵያ አድማ በታኝ ፖሊስ ማሰልጠኛ ተቋም ግቢ ውስጥ ነው ይህንን ወታደራዊ ስልጠናቸውን የወሰዱት። በደቡብ አፍሪካ የማህበራዊ ንቅናቄ መሪው ላታታ ላክስ ይህንን ታሪካዊ ቦታ የጎበኘ ሲሆን ቦታውን በማየቱ የተለየ ስሜት እንደፈጠረበት ይናገራል።
You know, what's important that we've observed today is that the old relationships between Ethiopia and South Africa through old leaders such as Nelson Mandela, that spirit still exists today.
ዛሬ የተመለከቱት ነገር ምንድን ነው? የቆየው የደቡብ አፍሪካና ኢትዮጵያ ታሪካዊ ግንኙነት እስካሁን ድረስ መንፈሱ ስለመኖሩ ነው።
We are standing where Nelson Mandela was afforded the opportunity to learn about military training.
አሁን የቆምኩበት ቦታ ኔልሰን ማንዴላ ወታደራዊ ስልጠና የወሰዱበት ቦታ ነው።
They taught him, the Ethiopians taught Mandela about gun handling, about bombs, and further methods.
በዚህ ቦታ ላይ ማንዴላ ስለ መሳሪያ አያያዝና አጠቃቀም እንዲሁም ሌሎችን ተመሳሳይ ነገሮች የመሰልጠን እድል አግኝተዋል።
So for me, it's an honor definitely to be here. And therefore, it's my responsibility to ensure that the relations between Ethiopia and the south of Africa, we...
ስለዚህ ለእኔ በዚህ ቦታ መቆም ትልቅ እድል ሲሆን፣ ይህንን ታሪክ ለደቡብ አፍሪካውያን ማስረዳት ደግሞ ኃላፊነቴ ነው።
ኢትዮጵያ የአፍሪካ ነጻነት ተምሳሌትና አጠቃላይ የጥቁር ሕዝብ በሙሉ ቀና ብሎ እንዲጓዝ ትልቅ አበርክቶ እንደነበራት የሚናገረው የማህበራዊ ንቅናቄ መሪው ይህንን ታሪክ ደቡብ አፍሪካውያን ወጣቶች ሁሉ እንዲረዱት በስፋት እንደሚሰራም አስረድቷል።
Ethiopia is the heartbeat of Africa. And we're not just saying that. It's a heartbeat of Africa because it's the only country that is not colonized. So when you go to the south, east, or west of Africa, when you start asking people about their history, they start telling you about the white man, this.
ኢትዮጵያ የአፍሪካ የልብ ምት ናት። ይህንን ስል ዝም ብዬ ለማለት ብቻ አይደለም። እያወራን ያለነው ቅኝ ስላልተገዛች ሀገር ነው።
No, no, no. That's not their true history.
በአራቱም የአፍሪካ አቅጣጫዎች ሂደህ ስለ ታሪክ ብትጠይቅ ስለ ነጭ ነው የሚነግሩህ።
You know, when the colonizer comes into your country, the first thing they do is wipe away your history, damage your heritage sites.
ያ እውነተኛ ታሪክ አይደለም።
You understand?
ቅኝ ገዢዎች ሲገዙህ ታሪክህንና ቅርስህን ያጠፋሉ።
So that you don't know who you are, so that they can lie to you about who you are.
ኢትዮጵያ ግን ቱባውን የአህጉሪቱን ባህል ጠብቃ አስቀምጣልናለች።
So Ethiopia gives us the opportunity as Africans to come.
ታሪካዊ ቦታው ከኔልሰን ማንዴላ ጋር የሚገናኙ በርካታ ታሪካዊ ቅርሶች የሚገኙበት በመሆኑ ከከተማዋ የቱሪዝም መዳረሻዎች መካከል ለማድረግ እንደሚሰራም የከተማ አስተዳደሩ ባህል፣ ኪነ ጥበብና ቱሪዝም ቢሮ አስታውቋል።
በርካታ ቅርሶች ያሉበት ቦታ ነው። ቦታው ለበርካታ ኢትዮጵያውያን ወገኖቻችን የስራ እድል ከመፍጠር አንጻር በቱሪዝሙ ዘርፍ ከፍተኛ ፋይዳ ያለው ቦታ ነው እና ይህንን ታሳቢ በማድረግ ቢሮአችን expert ኦችን አሰባስቦ ፕሮጀክት ቀርጿል ማለት ነው። ከዚህ ጋር ተያይዞ አሁን ከሶዌቶ ፓርላማ የመጡ ወገኖቻችንን ይዘን ደግሞ እያስጎበኘን ነው የምንገኘው ማለት ነው።
ከዚህ ታሪካዊ ቦታ በተጨማሪም ኔልሰን ማንዴላ ኢትዮጵያ በነበሩበት ወቅት እንደ መኖሪያ የሚጠቀሙበት ቤትም ተጎብኝቷል። ይህንን ቦታ ቀዳሚ የቱሪዝም መዳረሻ ለማድረግም ከወጣቶቹ ጋር ውይይት ስለመደረጉም ነው የተገለጸው።
በዋናነት የነሱ እዚህ መምጣት ዘርፈ ብዙ ፋይዳ አለው።
አንደኛ ከዚህ ከኛ strategic እቅድ ጋር ተመጋጋቢ ከሆነው የቱሪዝም destination ወይም ደግሞ መዳረሻ ልማት ጋር የተያያዘ ነው። አፍሪካውያን ወገኖቻችን ኢትዮጵያን ሲያስቡ ዘርፈ ብዙ እይታ እንዳላቸው ያሳያል። እና በዋናነት ማለት የፈለግኩት ምንድን ነው፣ ይህንን ቦታ በጋራ እንዴት አድርገን ብናለማ ነው ይሄ wave of Pan Africanism አፍሪካዊ ሁሉን አቀፍ የሆነ እንቅስቃሴ አካል አድርገን የማዲባን ታሪክ፣ የማንዴላን ታሪክ የምናስቀጥለው፣ ለኢትዮጵያውያን ወገኖቻችንም በርካታ የስራ እድሎችን መፍጠር የምንችለው የሚል እሳቤ አንስተናል። ከዚህ አንጻር እነሱ በርካታ ጥረቶች እንደሚያደርጉ ከጎናችን ሆነው ቃል ገብተዋል።
ኔልሰን ማንዴላ በዚህ ግቢ ውስጥ ለ8 ሳምንታት ገደማ ስልጠናቸውን ከወሰዱ በኋላ አንድ ሽጉጥ ከ200 ጥይቶች ጋር እንደተሰጣቸው ረጅሙ የነጻነት ጉዞ በሚለው መጽሐፋቸው ላይ አስቀምጠውታል።
በሰሜን ወሎ መቄት ወረዳ ወቄጣ ቀበሌ ነዋሪው አቶ ምስጋና አለቤ የወቄጣ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ንብረት የሆኑ 26 ኮምፒውተሮችን በቤታቸው ለ5 ወራት በመደበቅ ከአሸባሪው የህወሓት ቡድን ዘረፋ አድነዋል። አቶ ምስጋና አለቤ በቤታቸው በርካታ ኮምፒውተሮችን በማስቀመጣቸው ታዲያ የመንግስትን ንብረት ለማዳን ደብቀሃል በሚል በአሸባሪው የህወሓት ታጣቂ ኃይሎች እንደሚታሰሩና እንደሚገደሉ ማስፈራሪያ ቢደርስባቸውም የህዝብ ንብረትን ለዘራፊ አሳልፈው አልሰጡም። ንብረት የተሆነ ዝርዝሩን ይዟል።
የአሸባሪው የህወሓት ታጣቂ ኃይሎች በአማራ ክልል ወረራ ፈጽመው በቆዩባቸው አካባቢዎች በርካታ ትምህርት ቤቶችን በመዝረፍና በማውደም ጥቅም እንዳይሰጡ በማድረግ በህዝብ ላይ ግፍ ፈጽመዋል። የሽብር ኃይሉ ታጣቂዎች የትምህርት ተቋማት ሀብትና ንብረትን እየጫኑ ወስደዋል። ያልቻሉትን ደግሞ ጥቅም እንዳይሰጡ አድርገው አውድመዋል። በሰሜን ወሎ ዞን መቄት ወረዳ የሚገኘው የወቄጥ አንደኛ ደረጃ ሙሉ ሳይክል ትምህርት ቤትን ለመዝረፍና ለማውደም የመጡት የአሸባሪው የህወሓት ታጣቂ ኃይሎች ግን በሌሎች ተቋማት የለመዱትን የተትረፈረፈ ሀብት ማግኘት አልቻሉም። የሽብር ኃይሉ ታጣቂዎች ለዘረፋና ንብረት ለማውደም በትምህርት ቤቱ ቅጥር ግቢ ቢገኙም በትምህርት ቤቱ የነበሩ 26 ኮምፒውተሮችን የአካባቢው ነዋሪ አቶ ምስጋና አለቤ ከርዕሰ መምህሩ ጋር በመነጋገር በቤታቸው በመደበቅ አትርፈዋቸዋል።
በትምህርት ቤቱ እየተዘረፈ ነው ብሎ አንድ ሰው ነገረን። ከዚያ ሄድነ ስንሄድ ይዘው ተሸክመው እየሮጡ ኮምፒውተርና የወርቅ ዋንጫ ወንበር ምናምን። ከዚያ በሩጫ አስጣልናቸው። ያን አስጣልናቸው፣ አመለጡን። እነሱ ሩጦ ልጆቹ አመለጡን። እዚያው አደርን እኛ ጠብቀን ስንል ሌሊት መጡ። ማለዳ ያስቀመጡት የሸጉጥ በየጽዱ ነበር። ያንን ለመውሰድ መጡ። እኛ አየናቸው፣ አስቀረ ነው። ኋላ ሲታይ በየጽዱ ኮምፒውተርም የጅፓስ ምናምን ማጭድ ምናምን ተገኘ። ያንን ሸካክፈን አስገባን። በኋላ ተራ እንዲጠበቅ ተደረገ። ተራ ህዝቡ እየጠበቀ ከዚያ ተራ እየጠበቀ እያለ እነሱ ነጋ መሸ መገንጠል የተቆለፈውን መገንጠል ሆነ፣ እንትኑን መገንጠል ሆነ። ከዚያ ይሄ ነገር እንግዲህ አይሆንም ወደዚህ ይሁን አለኝ። ይኸው ጋሻ አለ እዚያ ሲለኝ ሌሎች እንኳ ቤተሰብ ደግሞ ይሄን አስገብተህ ትሞት እንደ ምናምን ተብያለሁ። ለራሴ ስባል ልሙት በቃ ታሪክ ሰርቼ መሞት አለብኝም ብያለሁ። በሰዓቱ ታሪክ ሰርቼ ብሞት እኔ አንድ ሰው ነኝ፣ ልሙት ይምጣና ይቀመጠ ቤቴ በቃ ብዬ በዚያ መሰረት በህዝቡ መጥቶ አይ ተቀምጦ እዚህ ደርሰናል።
ከትምህርት ቤቱ ጠቃሚ ሀብት ያላገኙት የአሸባሪው የህወሓት ታጣቂ ኃይሎች ያገኙትን ሁሉ አውድመው በየቤቱ በሚዞሩበት ወቅት ወደ አቶ ምስጋና አለቤ ቤት ለፍተሻ ገብተው 26 ኮምፒውተሮችን ሲመለከቱ ግለሰቡን በማስፈራራት ለመቀማት ሙከራ አድርገውም ነበር።
ይሄ የመንግስት ኮምፒውተር አድርገህ ትታሰራለህ፣ ኮምፒውተሩን እንጭናለን አለ። ይሄ የመንግስት ኮምፒውተር አይደለም፣ ይሄ ህፃኖች መመሪያ የህዝብ ኮምፒውተር ነው እንጂ የመንግስት አይደለም። እኔ ብታስረኝ ምንም የሚመጣብኝ ነገር የለም አልኩ። በሰዓቱ ትታሰራለህ፣ ላለቃ ይናገራለሁ አለ። ኋላ ሌላም ነገር አለ፣ ሌላም ጠየቀ። የሻይ ከሰጠህ ስጠኝም ብሎኛል። አልሰጥም፣ የህዝብ ኮምፒውተር ነው፣ እኔ የምሰጠው ነገር የለኝም አልኩ። እኔ ብታሰር ብሞት ምን በሞት የቆረጨ ነው እዚህ ቁጭ አልኩ። ቤቴንም ለቅቄ አልሸሸውም፣ ወደፊትም አልሸሽም። ብሞትም አንድ ነፍስ ነው ያለ ብዬዋለሁ በሰዓቱ ጠይቆኝ።
የወቂጥ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ርዕሰ መምህር አቶ ሀብታሙ አስማረ አቶ ምስጋና አለቤ ሞትን ሳይፈሩ 26 ኮምፒውተሮችን ከሽብር ኃይሉ ዘረፋና ውድመት በመጠበቅ ትምህርት ቤቱን ታድገዋል ይላሉ።
ሬዲዮ፣ መቅረጸ ድምፅ የመሳሰሉትን ያው ይጠቅማሉ የሚሏቸውን ንብረቶች ሲወስዱብን እነዚህን ኮምፒውተሮች ያው እንዲያስቀምጥልን ባደራ መልክ ስንለምነው ሌሎች ግለሰቦች አይሆንም ሲሉ እሱ ግን ያው ሕይወቱን መስዋዕትነት እስከ ማድረግ የደረሰበት ሁኔታ ነው ያለው። እንዲህ እንደምታያቸው እነዚህ ኮምፒውተሮች ምንም ብልሽት ሳይደርስባቸው ከነሙሉ አክሰሰሪያቸውን ለማዳን ጥረት ተደርጓል።
የትምህርት ቤቱ 26 ኮምፒውተሮች በግለሰቦች ጥረት ይትረፉ እንጂ የአሸባሪው የህወሓት ታጣቂ ኃይሎች በትምህርት ቤቱ ላይ ከፍተኛ ጉዳት አድርሰውበታል።
የቅርንጫፍ ማዕከል የሚባል አለ። ተማሪዎች በሚዲያ የሚጠቀሙበት እሱ ሙሉ ለሙሉ የወደመበት ሁኔታ ነው ያለው። እዛ ባልፎ የቤተ ሙከራ ሙሉ አገልግሎት የሶስቱን የሳይንስ ትምህርቶች ባዮሎጂ፣ ኬሚስትሪ እና የፊዚክስ ላቦራቶሪ ነበረ።
ያ ምንም አይነት ሳይተርፍ ሙሉ ለሙሉ የወደመበት ሁኔታ ነው ያለው። ከቀላሉ ስንወስድ እስክርቢቶ፣ ደብተር የመሳሰሉትን የጽህፈት መሳሪያ እንኳ ማግኘት አልቻልንም።
የሽብር ኃይሉ ታጣቂዎች በወረራ በቆዩባቸው የአማራ ክልል አካባቢዎች ትምህርት ቤቶችን እንደ ምሽግ ከመጠቀም ጀምሮ ሀብትና ንብረታቸውን በመዝረፍና በማውደም ከፍተኛ ኪሳራ አድርሰዋል። ለኢቲቪ ንብረት የተሆነ ከመቄት።
የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በአማራና አፋር ክልሎች በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን ሁለት ሆስፒታሎች ድጋፍ ማድረግ መጀመሩን አስታወቀ። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ሁለቱን ሆስፒታሎች ስራ ለማስጀመርም 10 ሚሊዮን ብር ወጪ ስለማድረጉም አስታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። መለስ አምዴ አዘጋጅቶታል።
አሸባሪው የህወሓት ቡድን በአፋርና አማራ ክልሎች በወረራ በቆየባቸው ቀናት የጤና ተቋማትን በመዝረፍና በማውደም ከጥቅም ውጭ እንዲሆኑ ማድረጉ ይታወሳል። እነዚህ የጤና ተቋማትን መልሶ ወደ ስራ ለማስገባት መንግስትና ህብረተሰቡ ተገቢውን ድጋፍ እያደረገ ይገኛል። የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታልም በሁለቱ ክልሎች የወደሙ ሁለት ሆስፒታሎችን ወደ ስራ ለማስገባት ከ10 ሚሊዮን ብር በላይ ወጪ ማድረጉን የሆስፒታሉ ሜዲካል ዳይሬክተር ዶክተር መታፈሪያ መስፍን ገልጸዋል።
በምስራቅ አማራ የሚገኘው የቦሩ ሜዳ ሆስፒታል ነው ድጋፍ እንድናደርግ የተሰጠን። ሌላኛው ሆስፒታል ደግሞ የአፋር የሚገኘው የከለዋን የመጀመሪያ ደረጃ ሆስፒታል ነው። ስለዚህ ሁለቱን ሆስፒታል በዋናነት መልሶ የመሰረታዊ አገልግሎታቸውን በተለይ በአጭር ጊዜ ውስጥ እንዲጀምሩ በማድረግ የተለያዩ ድጋፎች አድርገናል። ለሌሎች ሆስፒታሎች ደግሞ መንግስት ጥሪ ባደረገልን ቦታዎች ባለሙያዎችን በመላክ እንዲሁም አስፈላጊ የሚባሉ ግብአቶችን ስንጠየቅ የመሟላት ስራ ሰርተናል።
በዓለም አቀፍ የጦርነት ሕግ የጤና ተቋማት ከለላ የሚደረግላቸው ቢሆንም አሸባሪው ቡድን ግን ከዚህ በተቃራኒ የሆነ ተግባር በጤና ተቋማት ላይ መፈጸሙን ዶክተር መታፈሪያ ጠቁመዋል።
የሕክምና ተቋማት በዓለም አቀፍ የጦርነት ሕግም በተለያዩ ሕጎች ከለላ የሚያስፈልጋቸው ተቋማት ናቸው። ስለዚህ ማንኛውም የጠላት ኃይል እነዚህን የመጠበቅ የጦርነት ሕጉ አንዱ እንትን ስለሆነ በዚህ ልክ ውድመት ይደርስባቸዋል ብለን አላሰብንም ነበረ። ስንሄድ ሙሉ በሙሉ አገልግሎት መስጠት በማይችልበት ደረጃ ነበር ያገኘነው።
በተለይም የቦሩ ሜዳ ሆስፒታል የሚሰጣቸው አገልግሎቶች መሰረታዊ መሆናቸውን ተከትሎ የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የሕክምና ግብዓቶችን እያሰባሰበ ይገኛል ብለዋል ሜዲካል ዳይሬክተሩ።
በተለይ መሰረታዊ የአይን ሕክምናው እዛ አካባቢ ሌላ ሊተካው የሚችል ተቋም ስለሌለ እኛም ከምንሰጠው የሕክምና አንጻር ስናየው በዛ ላይ የእነሱን ያህል እንኳ አይደለንም እዚህ እንደ ጴጥሮስ። ስለዚህ ምንድን ነው ያደረግነው? ይሄንን ሕክምና ከሚሰጡ ተቋማት ጋር ግንኙነት በመፍጠር አሁን አዲስ አበባ ውስጥ በዚህ ሕክምና በደንብ የሚታወቀው የዳግማዊ ምኒልክ ሆስፒታል፣ አለርት ሆስፒታል ከነሱ ጋር በመነጋገር ለአይን ሕክምና የሚያስፈልጉ ማይክሮስኮፖችን አሁን ተሰብስበው ወደ እኛ store መጥተዋል። ስለዚህ እነሱን ይዘን ሁለተኛ ዙር እንሄዳለን።
ከዚህ ጎን ለጎንም የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ለጦር ኃይሎች፣ ለዱብቲና ለኮምቦልቻ ሆስፒታሎች ባለሙያዎችን በመላክ ድጋፍ ማድረጉንም ጠቁመዋል።
የኢየሱስ ክርስቶስ የልደት በዓልን በላሊበላ ከተማ በተሳካ ሁኔታ ማክበር መቻሉን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊው አቶ ጣሄር መሐመድ በክልሉ የዲያስፖራ አባላት እያደረጉ ስላለው እንቅስቃሴና በተያያዥ ጉዳዮች ዙሪያ ለጋዜጠኞች መግለጫ ሰጥተዋል። የላሊበላ ከተማ ከአሸባሪ ቡድኑ ነፃ በወጣች ማግስት የገና በዓል በስኬት ተጠናቋልም ብለዋል። በበዓሉም የዲያስፖራ አባላትን ጨምሮ ከፍተኛ ቁጥር ያለው የማህበረሰብ ክፍል በቦታው ተገኝቶ በዓሉን በድምቀት ማክበር መቻሉንም ገልጸዋል።
ላሊበላ ነፃ ከወጣች በኋላ ባለፉት ቀናቶች በድምቀት ያከበርነውን የገናን በዓል በላሊበላ ከተማ ከፍተኛ የመንግስት የስራ ኃላፊዎች፣ ከውጭ የመጡ የዲያስፖራ ወገኖቻችን ጭምር በተሳተፉበት በድምቀት አክብረናል። በቀጣይ ቅዳሜ ጥር 7 በሚኖረን መርሃ ግብር የተለያዩ ወረቀቶች የሚቀርቡበት ሲምፖዚየም ይካሄዳል። በተለይ ከህልውና ዘመቻው ጋር ተያይዞ ለመልሶ ግንባታ ስራዎች አስፈላጊ ናቸው የሚሉ ነጥቦች የሚነሱበት፣ እንዲሁም በጋራ አብሮ በመስራት ዙሪያ ላይ ከዲያስፖራ ማህበረሰብ ጋር የሚኖረውን የመንግስትና ህዝብ ግንኙነት እንዲሁም ቀጣይ ስራዎቻችንን በተመለከተ የትብብርና አንድነት የሚመለከት ወረቀትም ይቀርባል።
ሪፖርተራችን ይሄነው ዋጋቸው ከስፍራው እንደዘገበው በቀጣይም በክልሉ የተለያዩ አካባቢዎች የዲያስፖራ አባላት በስፋት የሚሳተፉባቸው በዓላትን በድምቀት በማክበር እንቅስቃሴዎች እየተደረጉ ስለመሆኑም ተናግረዋል ኃላፊው።
በዋናነት ደግሞ ጥምቀትን በጎንደር፣ ገናን ደግሞ በላሊበላ እንዲሁም ጥር 23 የሚካሄደውን የአገው ፈረሰኞች እንዲሁም በጥር 13 ያለውን የጊዮን ሰከላ በዓልን እንዲሁም ደግሞ በወሎ ወጣቶች የአሁላሎ መርሃ ግብርን ጨምሮ በክልላችን የሚገኙ የተለያዩ ሃይማኖታዊና ባህላዊ ክብረ በዓላትን እንዲታደምና በክልላችን ላይ የደረሱትን በወራሪ ቡድን የደረሱትን ውድመቶችን ጎብኝቶ ለመልሶ ግንባታ ስራዎችም ጭምር ከውጭ የሚመጡ ወገኖቻችን እንዲሳተፉ ለማድረግ እንቅስቃሴ ስናደርግ ቆይተናል።
ለሀገርና ለወገን አለኝታነታችንን የምናሳየው ተርፎን ከምንሰጠው ሳይሆን ካለን ቀንሰን በምናደርገው ድጋፍ ነው ብለዋል ከጀርመን ፍራንክፈርት የመጡ ኢትዮጵያውያን ዳያስፖራዎች። ዳያስፖራው በተለይም ጉዳት በደረሰባቸው አካባቢዎች ላይ የወደሙ ተቋማት፣ ሆስፒታሎችና ሌሎችም መሰረተ ልማቶችን መልሶ በመገንባት ረገድ እንደዚሁም ዜጎችን በማቋቋም የድርሻውን ማበርከት እንዳለበትም ጥሪያቸውን አስተላልፈዋል። ጌታቸው ባልቻ ዝርዝሩን ይዘዋል።
አሸባሪው የህወሓት ቡድን በአማራና አፋር ክልሎች በወረራ ይዟቸው በቆየባቸው አካባቢዎች ሰላማዊ ዜጎችን ከመጨፍጨፍ ባሻገር ሕፃናትና አረጋውያንን ጭምር አስገድዶ ደፍሯል። ከፍተኛ ቁሳዊ ውድመትም አድርሷል። በዚህ የሽብር ቡድን ሰለባ የሆኑ ዜጎችን መልሶ ማቋቋምና ወደ ቀደመ ኑሯቸው መመለስ ደግሞ ከሁሉም ዜጋ የሚጠበቅ ኃላፊነት መሆኑን የኢትዮጵያ ዜና አገልግሎት ያነጋገራቸው ከጀርመን ሀገር የመጡ ዳያስፖራዎች ጠቁመዋል። ማንኛውም ዜጋ ለሀገሩና ለወገኑ አለኝታ መሆኑን የሚያሳየው ከተረፈው ላይ ሳይሆን ካለው ላይ ቀንሶ በመስጠት ነው ሲሉም ተናግረዋል። በውጭ የሚኖረው የዲያስፖራ ማህበረሰብ ሀገሩን በማገዝ ወገናዊ አለኝታነቱን ማሳየት እንዳለበትም ነው ያነሱት። ዲያስፖራው በተለይም ጉዳት በደረሰባቸው አካባቢዎች ላይ የወደሙ ተቋማት፣ ሆስፒታሎችና ሌሎች መሰረተ ልማቶችን መልሶ በመገንባት እንዲሁም ዜጎችን በማቋቋም የድርሻውን ማበርከት እንዳለበትም ጥሪ አቅርበዋል።
እኛም በማስተባበር ስራ ስንሰራም የሙሉ ስራ ደመወዝተኞች ነን፣ ስራ እንሰራለን። ከስራ በፊት ቀደም ብለን ትንሽ ሰዓትና የእያንዳንዳችን አስተዋጽኦ ቢሆን ከውጭ የምንጠብቀው ምንም አይነት ነገር አይኖርም።
ብዙ ነገር በጉልበታችንም ይሁን የግዴታ ውዴታ የሚባል ነገር አለ። በግንባታውም ይሁን ገጠራማው ክልል ሄደን የፈረሰውን ነገር በጠቅላላ ለመገንባት እየተዘጋጀን ያለ ነው። ግንባታውን የማገዝ ግዴታ አለብን። መንገዶቹን የማሰራት፣ የገበሬውን ቤት የፈረሰውን ለመስራት፣ የተገደለበትን ከብቶች ገዝቶ የመተካት ያንን ነገር ፕሮግራማችን ላይ አለ።
ጉዳቱ የብዙዎችን ቤት ያንኳኳ በመሆኑ ዜጎች አንድነታቸውን ጠብቀው በመደጋገፍ በጋራ ችግሩን ማለፍ እንደሚጠበቅባቸውም ተናግረዋል። ከዚህ አኳያ በችግር ውስጥ የሚገኙ ዜጎችን የመደገፉን ስራ አጠናክረው እንደሚቀጥሉ አንስተዋል።
በየግላችን ሳይሆን መሮጥ ያለብን እንዳንድ ተሰባስበን እንዳንድ ቁመን ሁላችንም ይህን ችግር ቀርፈን መሰረተ ልማቶችን የወደሙትን እንደ ሆስፒታል እነዚህ ሁሉ የመንግስት መገልገያ ብቻ ሳይሆኑ የህዝብ መገልገያዎች ናቸው እና ይህንን ለማድረግ እየሰራን ነው።
ኢትዮጵያዬ በቂ አቋም እስክትይዝ፣ በራሷ እግር እስክትቆም ድረስ ወደኋላ አንልም። በመጣው ቢመጣ ማለት ነው። ነጮቹ ረጂነን ብለው ገብተው የእኛን ባህልና የእኛን ሀገር የመበጥበጡ አላማቸው ማቆም ስላለበት እኛ ራሳችን ለኢትዮጵያ አናንስም። ለወገኖቻችን በጣም በብዙ ሺህ የሚቆጠር ዲያስፖራ አለ። ሁላችንም ተባብረን ያለብንን ግዴታ ከተወጣን ራሳችን እንደነሱ ተደራጅተን ድርጅት ከፍተን አንዱ ድርጅት አንዱን እየረዳ ሀገራችንን ወገናችንን ለማቋቋም ቃል እንገባለን።
ዲያስፖራዎቹ በኢትዮጵያ ቆይታቸው ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም በሚደረገው ስራ ላይ ተሳትፎ እንደሚያደርጉም ገልጸዋል።
ኢቲቪ ዜና 57 ጉዳዮቻችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ቀጣይ ደቂቃዎቻችሁን ደግሞ ከስፖርት ዘገባዎች ጋር ትቆያላችሁ።